የትምህርታችን መነሻ ርዕስ የምናደርገው በመዝሙረ ዳዊት መዝሙር 34 ቁጥር 11 ላይ ይሆናል። ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ። ልበ አምላክ ቅዱስ ዳዊት ነው። ዳዊት ታላቁ አባታችን እግዚአብሔር እንደ ልቤ ያለው ታላቁ ሰው ነው። 150 የምስጋና የዝማሬ መጻሕፍት መዝሙረ ዳዊት ጽፎልናል። በዚህ መጻሕፍት ያልተነገረ በተለይም ስለ ነገረ ድነት አምላክ ሰው የሆነበት ምስጢር ከጽንሰት ጀምሮ እስከ ዕለተ ምጽአት ያለውን በምልአትና በስፋት ያስተማረ ታላቅ አባት ነው። ታዲያ ይሄ ታላቅ አባት ዛሬ አሁን የምንማርበት የትምህርት ርዕስ ልጆቼ ኑ አለ። ምን በሉ? ደስ አይልም? ቋንቋ ምን በሉ? ልጆቼ ምን በሉ? ኑ። ምክንያቱም ለመስማት አስቀድሞ መምጣት ስለሚያስፈልግ ኑ ስሙኝም አለ። ምን በሉ? ሰው ቤተ እግዚአብሔር ከመጣ እግዚአብሔርን መስማት አለበት። የሚጠቅመው ለነፍሱ ቤዛ የሚሆነው ነገር ለማወቅ እግዚአብሔር እንደ ራሴ አድርጎ በሾማቸው ካህናት፣ መምህራን ድምፅ የእግዚአብሔርን ጌትነት መስማት አለበት። ያ ካልሆነ መጠፋፋት ይመጣል። ስለዚህ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት ምን እላቸዋለሁ? እግዚአብሔርን መፍራት ምን ማለት ነው? እግዚአብሔርን ትፈሩታላችሁ? እግዚአብሔርን መፍራት ማለት ሕግና ትእዛዛትን መፈጸም፣ እግዚአብሔር የሚወደው ስምረቱን፣ የሚጠላው ክፉ ነገር ጠልተን እግዚአብሔርን ማመን፣ እግዚአብሔርን ማምለክ እርሱን መፍራት ነው። ስለዚህ እግዚአብሔርን መፍራት ደግሞ ብፁዕ ያሰኛል። ብፁዕ ብእሲ ዘይፈርሆ ለእግዚአብሔር ተብሏል በመዝሙረ ዳዊት መዝሙር 111 ላይ እግዚአብሔርን የሚፈራ ሰው እሱ ምስጉን ነው ተብሏል። ማንን የሚፈራ ሰው? እግዚአብሔር የሚፈራ ሰው ንዑድ ነው፣ ብሩክ ነው፣ ቅዱስ ነው፣ ብፁዕ ተብሎ ይመሰገናል። ይልቁንም ዛሬ ቅዳሴው ሰምታችኋል አይደለም? ያዕቆብ ዘስሩግ ነበር ያስፈራል። የመጨረሻው አዳፊ ነፍሱ አይደለም? በደንብ አልሰማም። ለጻድቃን የተገባላቸው ቃል ኪዳን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የሚል ስድስት መዘርዝር ያለው ይሄ ስላደረጋችሁ ወደ ዘላለም ሕይወት ግቡ የሚል የሚያስደስት ድምፅ ሰምተዋል። ያላደረጉ ደግሞ እናንተ እርጉማን ከኔ ወግዱ። አያስፈራም? ይሄ እግዚአብሔር ከዚህ ሕይወት ይጠብቀን አምላካችን። ያስፈራል። ሰው የሚኖረው ጥቂት ዘመን ነው። እናንተ እርጉማን ለዲያብሎስና ለሰራዊቱ በተዘጋጀ በዘላለም እሳት ግቡ የሚል አስፈሪ ድምፅ እንዳንሰማ አምላክ በቸርነቱ ወደ በጎ ጎዳና ይመልሰን። ስለዚህ ብፁዕ የሚያስብለው በቀኝ መቆም ነው። ከቅዱሳኑ ጋር ዛሬ ከምናስባቸው ከሕፃኑ ከ3 ዓመቱ ሕፃን ከቂርቆስ ጋር ከእናቱ ከቅድስት ኢየሉጣ ጋር መቆም እሱ ብፁዕ ያስብላል። ከክፉዎች ማህበር መቆም ደግሞ ኢብፁዕ ያልተመሰገነ የተጠላ እርጉም ተብሎ መሰደብ ይመጣልና እግዚአብሔር በጎ ሰርተን በጎ አድርገን በቀኙ ለመቆም ያብቃን። ስለዚህ እግዚአብሔርን መፍራት በጎ ነው። እግዚአብሔርን የፈሩ ሰዎች ዋጋ አግኝተዋል። እግዚአብሔርን ደግሞ የተዳፈሩ ሰዎች ምን እንደሆኑ በመጽሐፍት እናያለን። ታዲያ እግዚአብሔርን መፍራት ማለት ቀንም ማታ ነው። ጊዜ ስለተገኘ ጨለማ ተገን አድርገን ሁኔታ ስላገኘን የምናመልከው ሌላ ጊዜ ሰው አላየንም ብለን ክፉ የምናደርግ ከሆነ እግዚአብሔር ምልክት አይፈልግም። የሚያሳየው መብራት የሚያበራለትም አይፈልግም። ሁሉ ያውቃል። ከሕሊና አስቀድሞ ሁሉ ይመረምራል ብለው አባቶቻችን በመጽሐፈ ኪዳን እንዳመሰጠሩ። ስለዚህ እግዚአብሔርን መፍራት ምን ይጠቅማል የሚል ጥቂት ነገር ተናግሬ ትምህርት ይቋጫለሁ። በሕይወታችን እግዚአብሔርን ማክበር ምን ይጠቅመናል? የመጀመሪያው እግዚአብሔርን መፍራት ዕድሜን ያስረዝማል። እየሰማችሁ ነው። እንዲህ ነው የሚለው በመጽሐፈ ምሳሌ ምዕራፍ 10 ቁጥር 27 ላይ ጠቢቡ ሰሎሞን እግዚአብሔርን መፍራት ዘመንን ያስረዝማል። ምንን ያስረዝማል? የኃጥእ ዕድሜ ግን ታጥራለች ይላል። የማን ዕድሜ? የጻድቃን ዕድሜ ስትረዝም የኃጢአተኞች ዕድሜ ታጥራለች። በዚህ ምድር ብቻ እንዳይመስላችሁ። በዚህ በትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ የምናገኘው አንድ ታሪክ አለ። አንዱ እግዚአብሔርን የሚፈራ ደግ ንጉሥ ነው። ሌላው ደግሞ እግዚአብሔርን የማይፈራ ክፉ ንጉሥ ነው። ክፉ ንጉሥ ሰናክሬም ይባላል። ደጉ ንጉሥ ሕዝቅያስ ይባላል። ታዲያ ሕዝቅያስ እግዚአብሔርን የሚፈራ በይሁዳ የተሾመ እግዚአብሔርን የሚያመልክ ደግ ንጉሥ ነው። ሰናክሬም በፋርስ ባቢሎን የተሾመ እግዚአብሔርን የማይፈራ ሰውን የማያፍር ክፉ ንጉሥ ነው። ታዲያ ምን አለ? አንድ ቀን ኢየሩሳሌምና ይሁዳን እወራለሁ፣ ከእጄ ማን ያስጥላችኋል? ከእኔ በላይ የለም። እኔ ሁሉ ማድረግ እችላለሁ፣ ሀብታችሁ ዘርፋለሁ፣ እናንተንም በባርነት እገዛለሁ ብሎ ፎከረ። ሕዝቅያስ አለቀሰ። እረ የአባቶቼ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ቃል ኪዳንን አስብ። ይህ ክፉ ንጉሥ በስሜ የተጠራው ሕዝብ በአንተ ተስፋ እንዳይቆርጥ እባክህ ኪዳንን አስብ ብሎ ምርር ብሎ አለቀሰ። ከዛ አስቀድሞ ግን ይህ ንጉሥ ታሞ በአልጋ ላይ ተኝቶ ነበር። የእግዚአብሔር ነቢይ ኢሳይያስ በአልጋ ላይ ተኝቶ ሳለ አትነሳም፣ ትሞታለህ፣ ቤትን አስተካክል አለው። ትሞታለህ የተባለ ሰው ታሪኩ ተቀየረ፣ ነገሩ ተገለበጠ። በዕድሜው ላይ 15 ዓመት ተጨመረለት። እግዚአብሔርን የደፈረው ሰናክሬም ደግሞ ምን ሆነ? አሁን በደንብ እንድታነጻጽሩ ነው። አባቶቻችን ሲያመሰጥሩት ይሄ 15 ዓመት ከየት የመጣ ነው ይላል። የት የመጣ ነው ሲባል ከሰናክሬም ዕድሜ የተቀነሰ። እግዚአብሔር የክፉዎች ዕድሜ ቀንሶ ለበጎች ይሰጣል። ለዚህ ነው ዕድሜ ያስረዝማል እግዚአብሔርን መፍራት። እግዚአብሔርን የፈራ ሕዝቅያስ ትሞታለህ፣ ቤትን አስተካክል፣ አትተርፍም ተብሎ ተስፋ የሚያስቆርጥ ቃል ቢነገረው እግዚአብሔር ነገር እንደሚገለብጥ ታሪክ እንደሚቀይር ስላመነ ስንት ዓመት ተጨመረለት? ስንት ዓመት ተጨመረለት? ዛሬም መለመን ያስፈልጋል። እግዚአብሔር የንስሐ ዕድሜ እንዲያበድረን በጎ ሰርተን በክፉ ጎዳና እንዳንቆም በቀኝ ለመቆም እድል እንዲኖረን እግዚአብሔርን ዛሬም እንደ ሕዝቅያስ መለመን ያስፈልጋል ማለት ነው። ይሄ የብሉይ ኪዳን ታሪክ ነው። በአዲስ ኪዳንም ዕድሜው ያሳጠረ አንድ የጌታ ደቀ መዛሙርት መካከል የአስቆሮቱ ሰው ይሁዳን እንመለከታለን። ይሁዳ ገንዘብ የሚወድ ሰው ነው። ክፉ ሰው ነበር። ትዕቢተኛ ሰው በራሱ ይረገማል፣ ክፉ ሰው። ስለዚህ እግዚአብሔርን የፈሩ ሐዋርያት በክብር ሞተው እግዚአብሔርን አመስግነው እግዚአብሔርን አግንነው ለሌሎች አብነት ሆነው ለዓለም ብርሃን ሆነው በጎ ሰርተው ዛሬም ቅዱስ ተብሎ ይመሰገናሉ። ክፉ የሰራ ሰው ትውልዱ እንኳ በዚህ መልክ ነው የሚሆነውና እግዚአብሔር ክፉ ሰርተን ትውልድ ከሚረገም ስራ እንዳንቆም በቸርነቱ ይርዳል። ሁለተኛ እግዚአብሔርን መፍራት ምን ይጠቅማል ካላችሁ የሕይወት ምንጭ ነው። የምን ምንጭ ነው? የምን ምንጭ ነው? እግዚአብሔርን መፍራት የሕይወት ምንጭ ነው። ሰው ስለበላ አይደለም፣ ስላለው አይደለም። ጠቢቡ ሰሎሞን ይህን የሕይወት ምንጭ እግዚአብሔር እንደሆነ በመጽሐፈ ምሳሌ ምዕራፍ 14 ቁጥር 27 ላይ ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው። ከምን ያመልጥ ዘንድ? ከሞት ወጥመድ። ከምን ወጥመድ? ስለዚህ እግዚአብሔርን መፍራት የሕይወት ምንጭ ነው። ከሞት ወጥመድም ያመልጣል። ከየትኛው ሞት ካላችሁ ሁለተኛ ሞት እግዚአብሔርን አሳዝኖ ክፉ ሰርቶ በቀኝ በመቆም ፈንታ በግራ የመቆም እሱ ሞት ይባላል። እግዚአብሔር ከዛ ሞት ይሰውረን። ኧረ አሜን በሉ። ሶስተኛው እግዚአብሔርን መፍራት ምን ይጠቅማል ካላችሁ መላእክት እንዲታደጉን ያደርጋል። ታላቁ አባታችን ነቢየ እግዚአብሔር ቅዱስ ዳዊት ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሯቸው ሰዎች ስፍራ ይሰፍራሉ። ምን በሚሏቸው? እግዚአብሔርን በሚፈራ ሰው ስፍራ የእግዚአብሔር መልአክ አሉ። እነ ቅዱስ ገብርኤል ምን ሊያደርጉት? ሊጠብቁት፣ ሊያድኑት፣ ጠላት ከሸመቀ ወጥመድ ሊያድኑት የእግዚአብሔር መልአክ ሁልጊዜ እግዚአብሔርን ከሚፈራ ሰው ጋር አብሮ አሉ። ሁልጊዜ። ምክንያቱም በጎ የሚሰራ ሰው የእግዚአብሔር በጎ የሆኑ ባለሟሎች አጠገቡ አሉ። ይህ ብቻ አይደለም፣ መላእክቱ ስላንተ ያዛቸዋል በመንገድ ይጠብቁ ዘንድ ተብሏል። መላእክቱ ምን ይላቸዋል? በመንገድ፣ በየትኛው መንገድ? ለጊዜው አሁን ባለንበት መንገድ ወደ ቤታችን ስንገባ በአጭር ዕድሜ እንዳንቆረጥ መላእክቱ ይጠብቁናል። ለፍጻሜ መንገድ የተባለው በሃይማኖት እንድንቆም እንዳንክድ፣ ዛሬ በአንድ ነፍሳቸው ተወራርደው እግዚአብሔርን ለማመስገን ለእግዚአብሔር መመስገን ምክንያት የሆኑ ቅዱስ መልአክ አግዟቸው ነው አይደለም። ስለዚህ እግዚአብሔርን መፍራት የመላእክትን ትድግና ያመጣል። ዛሬም የቅዱስ ገብርኤል ረዳትነት፣ የቅዱስ ገብርኤል አጋዥነት፣ የቅዱስ ገብርኤል ረድኤት የሚፈልግ ሰው ማንን ይፍራ? ማንን ፍሩ? ማንን እንፍራ? እግዚአብሔር የማይፈራ ሰው የእግዚአብሔር መልአክ አይጠብቀውም። የመጨረሻው እግዚአብሔርን መፍራት ምን ይጠቅማል ካላችሁ መጨረሻን ያሳምራል። መጽሐፈ ሲራክ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ እግዚአብሔርን የሚፈራ ሰው ፍጻሜው ያምራል፣ የሚሞትበት ቀንም ይከብራል ይላል። ስለዚህ እግዚአብሔርን መፍራት መጨረሻን ያሳምራል። እግዚአብሔርን ፈርተን መጨረሻችን እንዲያሳምር በጎ ሀሳቡ ያከናውንልን። ጤና ያጣ ሰው እግዚአብሔርን ከፈራ አንድ ቀን ጤና ይመለሳል። እግዚአብሔርን ፈርቶ የከሰረ የለም። ስለዚህ ቅዱስ ዳዊት እንዳስተማረን ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራቸዋለሁ እንዳለ እግዚአብሔርን ፈርተን በሃይማኖት ጸንተን ምግባር አቅንተን በቤቱ እንድንጸና አምላከ ቅዱሳን በቸርነቱ ያግዘን። መድኃኔዓለም ክርስቶስ ሁላችንም ሰምቶ ከመጥፋት ይሰውረን። ይቆየን።